ሰላም የአቢሲኒያ ሰዎች፣ እንደምን አላችሁ? ዛሬ በአቢሲኒያ አብዛኛውን ጊዜ አንድን ነገር ለማድረግ ስንነሳ በሕይወታችን ወደ ህልማችንና ወደ ራዕያችን በምናደርገው ጉዞ ውስጥ ሰዎች ከዜሮ ጀምረን በሂደት ውስጥ አልፈን ወደ ግባችን መምጣት እንዳለብን ያበረታቱናል፣ ይነግሩናል፣ ሐሳብ ይሰጡናል። ዋናው ጥያቄ ግን ያለው እንዴት ከዜሮ መጀመር እንችላለን? በምንስ አይነት መንገድ ተጉዘን ከመነሻችን ዜሮ ነጥብና ከግባችን መዳረሻ ድረስ ያለውን ክፍተት መዝጋት እንችላለን? እነዚህ ጥያቄዎች በመሰረታዊነት እስካልተመለሱ ድረስ ከዜሮ ጀምሩ የሚለው ሐሳብ ተራ motivation ነው የሚሆነው። የመጀመሪያው ዜሮ፣ ሰዎች በእጃቸው ላይ ተጨባጭ የሆነ ሀብት ይኖራቸዋል፣ ገንዘብ ይኖራቸዋል። ነገር ግን ገንዘባቸውንና ሀብታቸውን ተጠቅመው በዚህ ህይወት ውስጥ ላይ እንዴት እንደሚመላለሱ የሚጠቁምና የሚያስረዳ ሐሳብ የላቸውም። እንደዚህ አይነት ሰዎች መጀመር ያለባቸው ከሐሳብ የዜሮ ዓለም መነሻ ነው። ሁለተኛዎቹ ዜሮ ደግሞ ከመጀመሪያዎቹ ዜሮ የሚለዩት በውስጣችሁ ጠንካራ ሐሳብ፣ ጠንካራ እውቀትና እምነት አላችሁ። ነገር ግን እነዚህ ጠንካራ የሆኑ የእናንተን የማንነት ክፍሎች ወደ ህይወት ተግባራዊ ማድረግ የምትችሉበት ጥሬ ገንዘብ የላችሁም። እንደዚህ አይነቱ የዜሮ ክፍል ደግሞ በገንዘብ ዓለም ከዜሮ መጀመር አለባችሁ። ሶስተኛውና አደገኛው ዜሮ ግን ሐሳብም የላችሁ፣ ገንዘብም የላችሁ። እንዲህ አይነት ሁኔታ ሲፈጠር በቶሎ ማድረግ ያለብን ማንነታችንና በውስጣችን ያለው ኃይል ለገንዘብ ወይስ ለሐሳብ የቀረበ መሆኑን አረጋግጠን ወይ ከሐሳብ ወይ ከገንዘብ አንዱን ነገር መጀመር አለብን። ብዙ ገንዘብ ያለው ሐሳብን መግዛት ካልቻለ በቶሎ በእጁ ላይ ያለው ገንዘብ በኖ ይጠፋል። ብዙ ሐሳብና እውቀት ያለው ሰው ሐሳቡንና እውቀቱን ሽጦ ገንዘብ ማግኘት ካልቻለ በሐሳቡና በእውቀቱ በኩል ያለውን ግብ መምታት አይችልም። ጠንካራ እውቀት እስካላችሁ፣ ጠንካራ ሐሳብ እስካላችሁ ድረስ ገንዘብን መግዛት ትችላላችሁ። በጥረታችሁ ያፈራችሁት ሀብትና ገንዘብ እስካላችሁ ድረስ ደግሞ ሐሳብን መግዛት ትችላላችሁ። በዚህ ዓለም ላይ ቁሳዊ የሆነው ዓለም አይደለም ለሐሳባችን የጠቀመው፣ ሐሳባችን ነው ቁሳዊ የሆነውን ዓለም በብዙ የቀየረው። ሐሳብ እውቀት አምጥተን ነው ህንፃ የሰራነው፣ ገንዘብ የሰራነው፣ መኪና የፈጠርነው፣ አውሮፕላን የሰራነው። ምንንም ነገር ለመመልከት ስትሞክሩ የሰው ልጅ ሐሳብ ለዚህ ቁሳዊ ዓለም የጨመረው አለ እንጂ ይሄ ቁሳዊ ዓለም ለሰው ልጅ ሐሳብ የሰጠው የለም። አያችሁ አይደለ? ዋናው ችግር ያለው በሐሳብም ጠንካራ አይደለንም፣ ገንዘብም የለንም። ኢንቨስተሮችን investor ያደረጋቸው ሐሳብ ለመግዛት ያላቸው አቅም እንጂ ህንፃ ለመስራት ሲሚንቶ የመግዛት አቅማቸው አይደለም። እዚህ ጋር መጠንቀቅ ያለብን ከዜሮ መጀመር ማለት ከምንም መጀመር አይደለም። ከምንም መጀመር የሚባል ነገር የለም። ምንም የሚባል ነገር የለም። የሆነ ቅንጣት አለ። የሆነ ትንሽም ብትሆን የሆነ ነገር በሰው ውስጥ አለ። ዋናው ነገር ያንን discover ማድረግ ነው። ያንን ለመፈለግ ሰው ሲነሳ ደግሞ ጠንቋይ ቤት መሄድ ነው የሚቀረው። እኔ ውስጥ ምንድን ነው ያለው? እንዴት ባደርግ ይሻላል? ከሰው ነው ይህንን መስማት የምትፈልጉት። እሱን የሚነግራችሁ ሰው ካለ ለምን ህይወታችሁን እንዲኖርላችሁ አትሰጡትም? ዜሮ መነሻ ወይም አልቦ ብቻ ሳይሆን የስኬት የመጨረሻው ቁጥር ነው። ዜሮ የስኬታችን ሉዓላዊ ቁጥር የምትሆነው በህይወታችን እንዳንራመድ ያደረጉንን ነገሮች ማጥፋት ስንችል ነው። የብዙዎቻችን ህይወት ግን ማድረግም 50% ነው፣ አለማድረግም 50% ነው። መነሳትም 50% ነው፣ መውረድም 50% ነው። ህይወትም 50% ነው፣ ሞትም 50% ነው። ድልም 50% ነው፣ መሸነፍም 50% ነው። ሁለት የሚጠፋፉ ኃይሎች በእኛ ውስጥ ይኖራሉ። አንድ እርምጃ ወደዛ ስትራመድ፣ አንድ ሌላ እርምጃ ወደ ኋላ ትራመዳለህ። አጠቃላይ ሲደመር የሁለት እኩል የእርምጃ ዋጋዎች ውጤት በተቃራኒ አቅጣጫ ዋጋው ምንድነው? ዜሮ ነው። የግድ ስኬታማ እንድትሆኑ ካስፈለገ አዎንታዊ የሆነው እንቅስቃሴያችሁ አሉታዊ የሆነውን እንቅስቃሴያችሁ መብለጥ አለበት። አንድ ሰው መስራት ሲጀምር የሚያሸንፈው ኑሮን አይደለም፣ አለመስራትን ነው። በመጀመሪያ አንድ ሰው መነሳት ሲጀምር የሚያሸንፈው ግቡን አይደለም፣ መቀመጥን ነው። ከእናንተ በተቃራኒ ያለው ኃይል መሸነፍ እናንተን ከስበት ውጭ እንድትበሩ ያደርጋችኋል። አለመስራት እዚህ ጋር ተቀምጦ በመስራት ዓለም ብትገለጡ ሁልጊዜ ያ ነገር እየገተታችሁና እየሳባችሁ፣ ቆምን ስትሉ እያስቀመጣችሁ፣ ተራመድን ስትሉ እያዘገያችሁ ነው የሚኖረው። ከዜሮ መጀመርን ስታስቡ አንዲት positive zero አለች። በሕይወታችሁ ተገዳዳሪ የሆነውን እምነታችሁን፣ ኃይላችሁን፣ እሴታችሁን ተጠቅማችሁ ነጋችሁን ለመስራት እንዳታደርጉ የሚያደርጓችሁን የትኛዎቹንም ነጥቦች ወደ ዜሮ ማምጣት አለባችሁ። እዚህ ደረጃ ላይ መድረስ ከቻል ወደ ከፍታ የምናደርገው ጉዞ ያልተገደበ ነው። በእናንተ ህይወት ውስጥ ላይ የተሸነፉት አሉታዊ ኃይሎች ናቸው። በእናንተ ህይወት ውስጥ ላይ የሚገለጡት አዎንታዊ ውጤቶች። ዜሮን በመልካም እድል መጠቀም ፈልጉ። ከዜሮ መጀመርን ከ5 ሳንቲም መጀመር አድርጋችሁ አትቁጠሩት። ከዜሮ መጀመርን ከሃሁ መጀመር አድርጋችሁ አትቁጠሩት። ከዜሮ መጀመርን እንደገና ከህይወት ከታችኛው ክፍል መጀመር ማለት አይደለም። ከዜሮ መጀመር ማለት ተጉዛችሁ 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 ተገዳዳሪ ኃይላችሁን አሸንፋችሁ እዛ ጋር አድርሳችሁት እናንተ ያለ ስበት የምትነሱበት የመነሻ ቦታ ማለት ነው። በዋነኝነት ግን አንድ መሰረታዊ ሐሳብ ላጋራችሁ። ዜሮ በህይወታቸው ከባድ የሚሆንባቸው ሰዎች በሐሳባቸው ውስጥ ቢሊየን ቀላል የሚሆንባቸውን ሰዎች ነው። እኔ ብዙ ሰው በጣም ይገርመኛል። ኪሱ ውስጥ 10 ብር የለውም። የሆነ ገንዘብ generate የሚያደርግበትን path የለውም። የሚሰራውን ሐሳብ ሲጽፍ ግን ይህንን ስራ ለመስራት የሚያስፈልገኝ 1 ቢሊዮን ብር ነው። ይህንን 1 ቢሊዮን ብር ከየት እንደሚያመጣ አያውቅም። በምን መንገድ ሰርቶትም income ኡን generate አድርጎ ለግቡ ማስፈጸሚያ መስራትና መትጋት እንዳለበት አይረዳም። ግን ambitious ነው። ትልቅ ነገር ማሰብ ማለት እንደዚህ ማለት አይደለም። እውነት ትኖሩታላችሁ እንጂ አትክዱትም። ቀጣይ ዓመት ቱጃር የመሆን እቅድ ኖሯችሁ ዘንድሮ ላይ ወደ ቱጃርነት የሚያንቀሳቅስ እምነትና ኃይል መንገድ ከሌላችሁ በእናንተ ህይወት ውስጥ ላይ የሚፈጸምበት ምንም አይነት አግባብ የለም። ሁልጊዜ ህይወታችሁን ስትጀምሩ ካላችሁበት ቦታ ያላችሁ ነገር ምንድን ነው? ለእኔ ያለኝ ነገር zero point ነው። መነሻ ነጥብ ነው። ያለኝ ነገር ህይወትን የምጀምርበት አቡጊዳ ነው። ከፊደል ሀ ነው። የግቤ መጨረሻ ፐ የሚለውን ፊደል ለመመልከት በመካከል ያለውን ጉዞ ምን ማስጓዝ እንደሚችል ሳስብ የማገኘው እንቁ ሀብት አሁን ያለኝን ማወቅ፣ አሁን ባለኝ መጀመር፣ አሁን ያለኝን እንዴት ወደ ግቤ ቀይሬው ነገ የሚኖረኝን መፍጠር እንደምችል ማሰብ። አሁን ብዙ ጊዜ ስራ መጀመር አለባችሁ፣ ስራ መፍጠር አለባችሁ፣ አትጠብቁ፣ ማንም ምንም አያደርግላችሁም፣ በራሳችሁ ጥረት የራሳችሁን ህይወት መገንባት ትችላላችሁ ስንባል ሐሳብ አላጣንም። ስራ ነው የሌለው፣ ገንዘብ ነው የሌለው፣ ሐሳባችን ተግባራዊ የምናደርግበት ካፒታል ነው የሌለው። እንደዚህ አይነት ጥያቄ እንጠይቃለን። በነገራችን ላይ ሐሳባችሁ ካፒታል መፍጠር ካልቻለ ጠንካራ ሐሳብ አይደለም። እደግመዋለሁ። የትኛውም በእናንተ ውስጥ ያለው ሐሳብ ካፒታል መፍጠር ካልቻለ ጠንካራ ሐሳብ አይደለም። ወንዝ የማያሻግር ሐሳብ ይዛችሁ እናንተ ብቻ የምታምኑበት፣ እናንተ ብቻ የምታውቁት፣ አስረድታችሁ የማትሸጡት፣ አቅርባችሁ የሰውን ትኩረት ስቦ ገበያን ሰብሮ የማይገባ የሐሳብ ዲዛይን በልባችሁ ውስጥ አስቀምጣችሁ ሐሳብ አለኝ ካፒታል ነው የሌለኝ ብትሉ ካፒታል ከየት ይምጣ? ካፒታል እንጅሩ። ያልበሰለ ሐሳብ፣ በምኞት ደረጃ ያለ ሐሳብ፣ የእናንተን የስሜታችሁን ሩጫ ብቻ ያስገዛችሁበት ሐሳብ ግን በምንም አይነት መንገድ ብታስቡትና ብታልሙት እውነት እውነት እላችኋለሁ እናንተንና ስሜታችሁን gratify ከማድረግ ያለፈ ምንም ጠብ የምትል ነገር ሊሰጣችሁ አይችልም።
የቅጥር ማስታወቂያ እንኳን ሲወጣ በጣም እኔ የታዘብኩት ስንት company ዎች ናቸው የሚፈልጉትን ብቃት ማግኘት ሳይችሉ ቀርተው company ያቸውንና የስራ ቅጥራቸውን ያጠፉ? ብዙ፣ እጅግ በጣም ብዙ። እንደውም በአመት ውስጥ ላይ ቅጥር ከሚፈጽሙ መስሪያ ቤቶች ይልቅ፣ company ዎች ይልቅ በብቃት ማነስና የሚፈልጉትን ብቃት ካለማግኘት አንጻር ስራቸውን ያስተጓጎሉ ብዙ company ዎች አሉ። እንደዛ የሆነው ሰው ስለሌለ ነው? ኧረ በጣም ብዙ ሰው አለ። በጣም ብዙ ዲግሪ ያለው፣ master ያለው፣ PhD ያለው። ግን የተፈተነ ሐሳብ የለንም። የጠነከረ ሐሳብ የለንም። ወንዝ የሚሻገር ሐሳብ የለንም። መከራ ተቋቁሞ income generate ማድረግ የሚችል ሐሳብ የለንም። የብዙዎቻችን ሐሳብ ደግሞ አደገኛ ነገሩ ቀጥለን ምን ማውራት እንዳለብን የማናውቀውን ሐሳብ ነው ይዘን የምንነሳው። ነገ ነገሮች ከፍ እያሉ ሲመጡ ከፍ የማልልበትን ሐሳብ ከሆነ አሁን ያነሳሁት ተበላው። እንዴት ነው የሚሆነው? ቢያንስ ቢያንስ በአንድ ሐሳብ ላይ የእናንተ ጠንካራ ሐሳብ ህይወታችሁን የሚቀይር ሐሳብ መሆኑን የምታውቁትን ሐሳብ ሳይሆን ማውራት ያለባችሁ በጥልቀት የምታውቁትን ሐሳብ ነው ማውራት ያለባችሁ። ይሄኛውን ጨርሳችሁ ሌላ ነገር አውራ ብትባሉ በሌላኛ ክፍሉ ልትመለከቱት የምትችሉበትን multi perspective የሆናችሁበትን ሐሳብ፣ የብዙ እይታ ምንጭን ማፍለቅ የምትችሉበትን ጥበብ፣ እውቀት፣ እንደዚህ አይነት ነገር ነው ማዳበር ያለባችሁ። በነገራችን ላይ በዓለማችን ላይ ከሚወጡ ታላላቅ ወጪዎች መካከል አንደኛውን ብነግራችሁ የሰዎችን ሐሳብ ለማፈን የሚወጣ ወጪ በጣም ብዙ ነው። አንድ company ከሌላ company ጋር የሚያደርገው ውድድር የ branding ውድድር አይደለም። የሆነ የገቢ ውድድርም የላቸውም። ስውር ውድድራቸው፣ በጣም ረብጣ ቢሊዮን የሚያወጡበት ውድድራቸው ሐሳብን በሐሳብ አሸንፈው የሚወጡበትን መንገድ ለመፍጠር የሌሎችን የሐሳብ አማራጭ መዝጋት ላይ ነው። ያውቃሉ ሐሳብ ምን ያህል ዋጋ እንዳለው፣ ያውቃሉ ምን ያህል ጠንካራ ሐሳብ ከመጣ ገበያውን ሰብሮ እንደሚገባና ነገሮችን በፍጥነት እንደሚቀይር። ትንሽ ነገር አስባችሁ ትልቅ ነገር ማምጣት ከባድ ነው፣ የማይቻልም ነው። የምትችሉት ያሰባችሁትን ያክል generate ማድረግ ነው። ከዜሮ መጀመር እንዳይከብዳችሁ የህይወታችሁ ታላቁ መርህ ሆኖ እንዲሰራ ከፈለጋችሁ አሁን ስትጀምሩ፣ አሁን ስታደርጉ፣ አሁን ህይወታችሁን ስትንቀሳቀሱ በእርግጠኝነት ማስተዋል ያለባችሁ እዚህ ጋር ያለ ጉዳይ ላይ ጀምሬያለሁ ወይ? እዚህ ጋር ካለ ሐሳብ ተነስቻለሁ ወይ? በሐሳቤ ደረጃ አሁን ያለውን ነገር ይዤ ከዚህ ተነስቼ ወደ ምንስ ነገር መቀየር እችላለሁ የሚል ሐሳብ አለን ወይ? እሱም በጥልቀት መስራት ከቻል ከዜሮ መጀመር ይቻላል። ከዜሮ ማድረግ ይቻላል። ከዜሮ ተነስተን የምናደርግበት መንገድ ይሄ ነው። ሌላ መንገዶች የሉንም። ሐሳቡም ሳይኖርህ ገንዘቡም ሳይኖርህ ሁሉም ነገር የተዘጋጋ ሆኖ እዚህ ጋር ከዜሮ ልጀምር ምናምን ብለህ ተፍ ተፍ ብትል እኔ ተፍ ተፍ አይገባኝም። ያው ተንተፋትፈህ ነው የምትቀረው፣ ወይም ተንተፋትፈሽ ነው የምትቀሪው፣ ወይም ደግሞ ተንተፋትፈን ነው የምንቀረው። ተፍ ተፍ የሚያምረው ከሐሳብ ጋር ነው። ተፍ ተፍ የሚያምረው ከገንዘብ ጋር ነው። ተፍ ተፍ የሚያምረው ከእውቀት ጋር ነው፣ ከጥበብ ጋር ነው። ከሁሉም አንዱ እንኳን ሳይኖራችሁ ተፍ ተፍ እኔ አይገባኝም፣ መጨረሻውም አይታየኝም። ስለዚህ በአንደኛው ጉዳይ በልጽገን የበለጸግንበት ጉዳይ ሌላኛውን ጉዳይ እንዲጠራ የማድረግ ጥበብ ነው እንጂ ከዜሮ መጀመር ከምንም መጀመር ማለት ሆኖ አያውቅም፣ አይደለም፣ ሊሆንም አይችልም። በቀጣይ ምን እንደሚሆን ታውቃላችሁ? ያላቸውን ይዘው በሚጀምሩ፣ ባላቸው ተጠቅመው የሌላቸውን መስራት በሚችሉ አፍሪካውያኖች አፍሪካና አፍሪካዊነት ያሸንፋል። አመሰግናለሁ።